በየካቲት ወር ከለገጣፎ ለገዳዲ አካባቢ የተፈናቀሉ ዜጎች እስካሁን ምንም መፍትሄ ሳያገኙ በችግር ላይ መሆናቸውን ተናገሩ። መጪው ክረምት በመሆኑ መንግስት አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል። ተፈናቃዮቹ ተጠልለው በሚገኙበት ሀያት መድኃኔዓለም ቤተ ክርስቲያን ተገኝተን አነጋግረናቸዋል።
እንግዲህ 3 ወራችን ሊሆን ነው 16 ሲመጣ ያው እንዳይረበን የአዲስ አበባ ሕዝብ ውሎ ይግባ እህል እየቀመስን አፋችን እየሻረ እየዋለ ነው። ሌላ ነገር ግን ምንም ለውጥ ያለው ነገር አላገኘንም እስካሁን። እህልና ውሃ ግን የአዲስ አበባ ሕዝብ ውሎ ይግባ ከደሞዝም ቀንሶ ከሰውም ለምኖ አዋጥቶ በበዓል እንኳን ሳይቀር ከበሬ አቅም ሳይቀረን አምጥቶ አሟልቶ አውሎናል። ሌላ ነገር ግን የለንም። ልጆቻችን በፀሐይና በብርድ እየተሰቃዩ ነው ያሉት። አሁን በየቤቱ ገብተህ ብታይ በየድንኳኑ ትምህርታቸውን ሁሉ አቋርጠው የተቀመጡ ልጆች ናቸው ያሉ። ምን ህይወት ኑሮን ምን አቅም ኑሮን ከዚህ በኋላ እንማራለን? ከኔ ተሞክሮ ብነግርህ የ12ኛ ክፍል፣ የሰባተኛ፣ የስድስተኛ ክፍል አባት የሌላቸው ልጆች ብቻዬን ቀን ስራ ሰርቼ ነበር የማሳድጋቸው። ቀን ስራ የሰራሁት ቤት ፈረሰ። ከፈረሰኛ ከዚህ በኋላ ምን ህይወት አለን ብለው ትምህርት አይማሩም። ቁጭ ብለው ነው ያሉት። የአንገታቸው መግቢያ የለም። የት ይሄዱ? እነዚህ ልጆች ግን ነገ ጧት ወደ ደህና ደረጃ የሚደርሱ ልጆች ናቸው። ከነሱ ይሄ ሁሉ ነገር ግዳፍ የሚደረግላቸው ግዳፍ መደረግ የሚገባቸው ልጆች ሜዳ ላይ ነው ወድቀው ያሉት። እንደው አንድ ቀን እንኳን መጥቶ እስካሁን የመንግስት አካል መጥቶ እንደው ምንድን ነው እስኪ የት ነው ያላችሁት እንደዚህ እየተባለ ነው ብሎ የጠየቀን የለም። አልሰማንም እንዳይባል በሚዲያ ስንት ሚዲያ ነው ከገባን ጀምሮ የሚስተላለፈው።
ሆነ ቀረም ግን ክረምት እየመጣ ነው። በዚህ ላስቲክና በዚህ የተቃጠለ ላስቲክ ህፃናት ልጆች አሉ፣ አረጋውያን አሉ፣ በሽተኞች አሉ፣ እየተቃጠሉብን ነው። ስለዚህ መንግስት ይድረስልን፣ መንግስት ይድረስልን፣ የኢትዮጵያ ህዝብ ይድረስልን።
መንግስት እንኳ ህዝቦቼ ህጻናት ስንት ምሁር አለ፣ ስንት ህጻናት ከህጻናቶች መሀል ስንት ምሁር የሚወጣ አለ። ግን መንግስት እንኳ ይሄን ያህል ወር ፀሐዩም ንፋሱም ሲፈራረቅብን መጥቶ ባለማየቱ በጣም ነው ያዘን ነው። በእውነት በጣም ህጻናቶች እንኳ የሚናገሩት ብዙ ነገር አለ። እውነት እኔ በጣም ነው ያዘንኩት። እንዴት እኛ ከሰው ሀገር ተንከራተን መተን በሀገራችን ላይ ነጻነት በማጣታችን በጣም ነው የምናዝነው። እዚህ ያለው ህዝብ በሙሉ በሰው ሀገር በአረብ ሀገር ሰርቶ መጥቶ ነው ይሄንን ቤት የገዛ። ግን መተን ነጻነታችንን አጣን። እውነት በሀገራችን ላይ ነጻነት በማጣታችን በጣም ነው ያዘን ነው። በ7 ቀን ውስጥ አላመንም። ለምን ከሀገር ላይ ሰው ውጣ አይባልም ተብሎም አይታወቅም። እኛ ጋር ግን ማዕቀብ የተደረገው እኔ እዚህ ሀገር እስከምኖር ድረስ 15 ዓመት ቤቴ ኖር ያለሁ ግን እንዲህ አይነት ማዕቀብ ተጥሎ በየትም ሀገር አይቻላቅም። ግን በሀገሬ ላይ ግን በ7 ቀን ውስጥ ውጡልን የተባሉ የት እንሂድ? የት ምን መሄጃ አለን? ልጆቻችን ይዘን የት እንሂድ? ከሀገራችን ውጭ የት እንሂድ? መሄጃ አለን እንዴ? ኢትዮጵያውያን አይደለንም እንዴ? ወዴት ምን መሄጃ አለን? ወዴት እንሂድ? ልጆቻችን አሁን በሽተኛ ሆነዋል። እኛ በሽተኛ ሆነናል። እንዴት ሆነን እንስራ? ሱቄ ከፈተ እዚያ ስራ የፈጠረ ነው የነበረው። ግን የሱቃችንንም የምናችንንም ዛሬ ከንቱ ሆኖብናል። እዚህ ተቀምጠን የሰው እጅ ያሳየናል መንግስት። ይሄን ያደረገብን መንግስት ነው።
ከህፃናቶች ጋር ከሴቶች ጋር አለቀስን። የሚሰማን አካል አጥተናል። ወገኖቻችንና የአዲስ አበባ ሕዝብ እግዚአብሔር ክብር ይስጥልን፣ እናመሰግናለን። በእነሱ ኃይል ነው እስካሁን ያለ ነው። ከእንግዲህ በኋላ ልቅሶ ይብቃንና ሌላ እኛን የሚሰበስበን መንግስት ብናገኝ ወደዛ ብንሄድ ይሻላል ነው የምለው። መጪው ጭቃ ነው፣ ክረምት ነው። ቤታችን ፈርሰዋል፣ መግቢያ የለንም። ስራ ጠፍቷል፣ ስራ የለም፣ ምንሰራው የለም። የት እንውደቅ? ማን ይሰብስበን? ማን ይጠይቀን? ማን ነው ዋስትና ወስዶ ለማን ነው የምንጮህ? ሁሉ ቦታ ጮሆናል፣ ደርሰናል። አንድ የሰማን የለም።
ብርዱ እንደገና ያው ሌሊት ብርዱ፣ ቀን ደግሞ ፀሐዩ ደግሞ እያያችሁት ነው እናንተ ራሱም እንግዲህ ማየት ማመን ነው ከባድ ነገር ነው። ስለዚህ ለኛ እንደ ማንኛውም እንደ ዜጋ መንግስት ለኛ መፍትሄ ይስጠን ተብሎ ባስቸኳይ እኛም ዜጎች ሆነን እና እኔ ምንም የእኔ ልጆች ብቻ እኮ አይደሉም፣ ብዙ ልጆች እየታመሙ እየተሰቃዩ ነው ያሉት። ስለዚህ አካል ጉዳተኞች አሉ፣ ዓይነ ስውራኖች አሉ፣ እርጉዞች አሉ። ልጅን አሁን እንግዲህ ቢልልህ ኖሮ እኮ እግዚአብሔር ቢፈቅድልህ ኖሮና ቢልልህ ኖሮ በሩን ዘግተህ ነው የምታጥበው አይደል ልጅን። የኔ ልጆች ግን እዚህ ጋር ንፋስ ላይ ነው የሚታጠቡት። ምክንያቱም ወር ሳይሞላቸው የሀያ ቀን ልጆች እዚህ ጋር ነው እያጠቡ የያዝኳቸው።
መልስ የሰጠን የሰማን አካል የለም። ስለዚህ ከጎናችን ያለ የኢትዮጵያ ሕዝብ ነው። ከውጭም ያሉት ከሀገር ውስጥም ያሉት እስካሁን ድረስ እየረዱን ያሉ እነሱ ናቸው።
እና አሁንም ደግሞ እነሱ ጫና አድርገው ወይም አብረናቸው ሰልፍም ቢሆን ወጥተን አንድ ነገር ቢደረግልን፣ አንድ መፍትሄ ቢሰጠን እንፈልጋለን።
እኔ እንደኔ የሚገባኝ አባባሉ ዜጎች አይደላችሁም። ለምን ዜጋ ብንሆን መጥቶ ያየን ነበር። ዜጋ አይደለንም። በመንግስት ራሱ በጣም ነው ያዘንኩኝ። እውነተኛ መንግስት ካለ መጥቶ አሁን ይየን ያንሳን። ለምን ክረምት እየመጣ ነው? ለምን እዚህ ጋር እናልቃለን? ለምን እንሞታለን? ማለቅ ካለብን ደግሞ በችግር አይደለም፣ በብርድ በንፋስ አይደለም። አንዴ ጨርሰን በቃ እኔ የምለው ይሄ ነው መጨረሻ። ይሄ ግልግል ነው።
ግን እኔ የሚለው ጠቅላይ ሚኒስትር አብይ አህመድ ልቦና ይስጠው። እውነት ለመናገር ልቦና ይስጠው።